በተለየ መልኩ ለሶማሌላንድ የሀገር እውቅና መስጠቷ በብሔራዊ ጥቅሟ ላይ አደገኛ መዘዝ ያስከትልባታል ተብሎ ስለታመነ እስከዛሬ ድረስ ይህን እርምጃ ሳትወስድ ቆይታለች። ታዲያ አሁን ምን ተገኝቶ ነው የአብይ አህመድ አገዛዝ ድንገት ብድግ ብሎ ለሶማሌላንድ እውቅና የሰጠው? ለዚህ መልስ የሚሆነው ነጥብ አብይ አህመድ በውዴታም ሆነ በግዴታ የባህር በር እንዲኖረኝ አደርጋለሁ ማለት ወደ ጀመረበት ጥቂት ወራት ወደኋላ በመመለስ የሚገኝ ነው። አብይ አህመድ በጋራ ስምምነት ውልና ጥቅም ላይ ተመስርቶ የኢትዮጵያን የባህር መውጫ ችግሮች ማስከበር ይቻላል ከሚል አቋም በመነሳት ከአካባቢው ሀገራት ጋር ወደ ዘም እችላለሁ የሚል ርካሽ ስሌት ውስጥ ገብቶ ነበር። የሰማው ግን አላገኘም። አብይ ስለ ባህር በር ማውራት ከጀመረ ወራት ቢያልፉም እንዴት እንዳስማተኛ ሶማሌላንድ ጋር የባህር በር የመጠቀም ስምምነት ከደረት ኪስ ጎትቶ ማምጣት ቻለ የሚለው ጉዳይ ደግሞ በቀጥታ ከጥቂት ቀናት በፊት ከተከሰተ ሌላ አብይ ጉዳይ ጋር የተሳሰረ ነው። እርሱም ብፁዕ አቡነ ሉቃስ ለአብይ አህመድ የሚያገለግሉ ወታደሮችም ሆኑ ሲቪሎች የተወገዙ ይሁኑ፣ የሀገር መከላከያ ወደ ቀልብህ ተመለስ፣ አብይ አህመድን ማስወገድ ማንኛውም አማኝ መንፈሳዊ ተግባር ነው የሚል መልእክት ማስተላለፋቸው። በአብይ አህመድ አገዛዝ ተንገፍግፎ መሳሪያ አንስቶ ለሚዋጋው የአማራ ህዝብ፣ ለፋኖና ፋኖ መቼ ይደርስልናል እያለ ለሚናፍቀው ህዝብ የአቡነ ሉቃስ ንግግር ከ100 ድሮኖች በላይ በስርዓቱ ላይ ጉዳት አድርሷል። ስርዓቱን ለሚታጫ የሶማሌላንድ መሪ አዲስ አበባ አስጠርቶ ለኢትዮጵያ፣ ለቀጠናውና ለአፍሪካ ሀገራት ትልቅ ቀውስ ሊፈጥር የሚችል ስምምነት ተፈራርሞ በመንግስት ትዕዛዝ የመንግስት ሰራተኞችና የስርዓቱ ተከፋዮችን የደስታ ሰልፍ እንዲያደርጉ ያደረገበት ዋናው ምክንያት ይሄው ነው። የአቡነ ሉቃስ መልእክት በአብይ አህመድ አገዛዝ መቀበሪያ ሳጥን ላይ የተመታ የመጨረሻው ምስማር ነው። አሁን የምናየው ትርኢት ክፉኛ የቆሰለ አውሬ የሚያሰማው የሲቃ ጩኸት ነው። ሌላም አደገኛ እርምጃ መጠበቅ